ብሩኬና ሀይሚ በሰሩት ቪዲዮ በጣም ብዙ ሰው ተቀይሞ ነበረ። ይቅርታ አይጠይቁም እየተባለ ነው። እሱ እንግዲህ ይመለከታሉ፣ ዩቲዩብ አዩም አይባልም ያያሉ፣ በደንብ የምንሰራውን የምንናገረውንም ያያሉ ማለት ነው። ስለዚህ ተመልካቾቻቸውን አይተው እንደተቀየሙ ካወቁ ይቅርታ ሊጠይቁ ይችላሉ። እሱንም አብረን የምናየው ይሆናል። ነገር ግን ማለት ነው ቪዲዮ የተሰራው ቤተሰብ በቲክቶክም ሆነ በዩቲዩብም ሆነ የቲክቶክ ቤተሰቦች እኮ ዩቲዩብ አላቸው፣ መጥተው ያዩታል። እና መልእክቱ ለተሰራው ሰው ነው የተሰራ። ግን ያው ለምን አብረን እንጨቆናለን ብለው ብዙ ተመልካች አዝነውባቸዋል ማለት ነው። ቤተሰብ እንዲያዝንባቸው የሚፈልጉ አይመስለኝም። ይቅርታ ሊጠይቁ ይችላሉ ብዬ አስባለሁ። ግን ዋናው ቁም ነገሩ አሁን ትናንትና ብሩኬ እኔ በቃ እንደዛ ከሆነ ሄዳለው ቪዲዮም ያለ መስራት እችላለሁ አለ። እንዴ ብሩኬ፣ ቪዲዮ ያለ መስራት እችላለሁ ማለት እኮ ቪዲዮ ብትሰራው ግን ለኛ ነው። እውነት ማለት እንወዳችኋለን፣ እናከብራችኋለን። ለዛም ነው የምንከተላችሁ። ነገር ግን ቪዲዮ ያለ መስራታችሁ እኮ እኛን አይጎዳም። የሚጠቅማችሁ ለእናንተ ነው። ደግሞ አብራችሁ ስትሰሩና አብራችሁ ሳትሰሩ ያለው ልዩነት ራሳችሁ የምታዩት ነገር ነው። ራሳችሁ ነው የምትጠቀሙት ማለት ነው። እና ብዙ ጊዜ እኛ እንደዚህ ከሆነ እንደዚህ ፎቶ የምንዘቃዘቅ ከሆነ አብረን አንሰራም እያላችሁ ነበረ እና እኛ ፍቅረኛሞች አይደለንም ጓደኛሞች ነን እያላችሁ ነው። ሰው ፍቅረኛ የሚያደርጋችሁ ስለሚወዳችሁ ነው። እውነት ስለሚወዳችሁ ነው። አብራችሁ ስትታዩ ታምራላችሁ፣ ቆንጆ ናችሁ እና ፍቅረኛሞች ብትሆኑ ብሎ የምኞቱን ነው የሚነግራችሁ። እና ያው ይሄ ነገር እያስከፋቸው ብዙ ጊዜ አብረን አንሰራም ወይም ደግሞ ቪዲዮ ከነጭራሱ አንለቅም ይላሉ። ቪዲዮ ባትለቁ ጥቅሙ ለእናንተ ነው፣ ጉዳቱም ለእናንተ ነው ማለት ነው። እና እንደዚህ አይነት ነገር ድጋሜ ባትናገሩ የምር ይደጋግሙታል ይሄንን ነገር። እና ፍቅረኛ የሆነ ብቻ አይደለም አብሮ መስራት የሚችለው፣ ጓደኛ ሆናችሁም አብራችሁ መስራት ትችላላችሁ። ስህተት ያለ ነው። ከብረት ዝገት ከሰው ስህተት አይጠፋም። ሰው ይሳሳታል። እንግዲህ በስህተት ሀይሚን ጠቀምን ብለው እነዚህ ሰዎች ፎቶ ዘቅዝቀዋል። ሀይሚ ስለምንወዳት ነው፣ ሀይሚ እንድትከፋ ስለማንፈልግ ነው ብለዋል ማለት ነው። እንግዲህ ታያላችሁ፣ ትሰማላችሁ ማለት ነው። አብረን አንሰራም ከዚህ በኋላ እንደዚህ እንደዚህ የሚባለውን ነገር ባትሉ መልካም ነው ብዬ ነው የማስበው። ሌላው ደግሞ አብርሽና ሩታ ዛሬ ፏ እያሉ ነው። እንዲህ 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 ኢትዮጵያ ውስጥ ይሄ ነገር አለ ማለት ነው። መቼ ነው የተፈጠረው ግን? ከሀገር ከወጣም በኋላ መሆን አለበት። እንዴት አባቱን የሚያምረው ቦታው በእናታችሁ። እና አብርሽ እንግዲህ የሩታን ቃል ፈጽሟል ማለት ነው። ቃል የገባላትን ባለፈው በ48 ሰዓት ነበረ እንግዲህ ቻናሉ 50,000 ይገባል የተባለው ያው አልገባም። ትገባለች እሱ ቀስ በቀስ እንግዲህ። በነገራችን ላይ ግን ቤተሰብ በሩታ ስም የተከፈተው ቻናል የመዳም ቅመም ነች የከፈተችው ወይስ ማን ነው? የእውነቴን ነው። እኔ እንደ ራሴ ቻናል መዘጋቱ ደብሮኛል። የመዳም ቅመም ከሆነች በተለይ ባይዘጋባት፣ ያው ከይቅርታ በላይ ምንም ነገር የለም። እግዚአብሔርን ከይቅርታ በላይ ምንም ነገር የለም። የሰው ልጅ ይሳሳታል። ነገር ግን ያው ተዘግቷል እና ፏ ብትን እያሉ ነው ማለት ነው። ቃሉን በዚህ መልኩ ፈጽሞላታል። በሚቀጥለውም ደግሞ እንግዲህ ከቤተሰቦች ጋር ተማክሬ ትልቅ surprise አለሽ ብሏታል። ኧረ ሩታዬ እንዴት ነው surprise በ surprise ሆናለች። ደግሞ የሌላ አምሮባታል፣ አምሮባታል። ሁሌ የሚመርብሽ እናቴ። የኢትዮጵያ ነገር በጣም ነው የሚገርመው። እንደዚህ የተዋበ ቦታም አለ። ነገሮች እያበቡ ነው፣ እያማሩ ነው ማለት ነው። ነገር ግን ዋናው ቁም ነገሩ ብዙ ነገር አለው። ብቻ የኢትዮጵያ ነገር አይወራም። ነገር ግን አንዳንዴ እንደዚህ ነገር ስታዩ ደግሞ ሄዳችሁ ጭንቅላታችሁን ፈታ የምታረጉበት ነገር መፈጠሩ ሀገራችን ላይ አሪፍ ነው። እኔ ወድጀዋለሁ የዛሬውን ቦታ። ማርኬና ቤኪ በጣም ከባድ እኮ ነው እናንተ። እኔ ብዙ ጊዜ ማለት ነው ሄለን I mean ፍቅር ፉፉ እማደንቃት እኮ በምክንያት ነው። እግዚአብሔርም እንደዛ ልቧ ተሰብሮ ግን በትንሽ ጊዜ መልሳ ልቧን ለፍቅር ከፍታለች። እና አንድ ልቡ የተሰበረ ሰው አላቅም እንዴት ወደዛ መመለስ እንደሚችል እና ብቻ ሹክ በይኝ ፍቅርዬ። ለማንኛውም ቤካ ብዙ ነገር አሳልፍ ያለው በህይወቴ እኔ አልቀበልሽም ብሏታል ማለት ነው። ኧረ ተው እናንተ ሰዎች፣ ልጅቷን ደግሞ የማይሏት ነገር የለም ማለት ነው። አሻንጉሊት እያሏት ነው። እንዴችን የመሰለች ስዕል የመሰለች ልጅ ቤካ እንዳታመልጥ እንዴ! ህይወት አጋጣሚ ነው።
አጋጣሚ ያመጣውን ነገር መጠቀም አለብን። ነገር ግን እንደንቦሳ ፈርጥጦ ሄዷል። በቃ እኔ አልፈልግም እንዳትጠጉኝ ብሏል ማለት ነው። እና ፍቅረኛ ምትውለት ነበር። ኤፋ ደግሞ ሰሞኑን እየዞረ እያካለላቸው ነው ማለት ነው። እኔ ተነስቶበታል። ኤፋ ጥሩ ልጅ ነበር፣ ረጋ ያለ ልጅ ነበር እና አሁን ግን የሌለ mood ውስጥ ገብቷል ማለት ነው። ሴቶቹን ከየት እንደሚያመጣ ራሱ ደግሞ እንዴት ነው የሚያምሩት እናንተ! ማርኪ እንኳን ሊደርስበት አልቻለም። እንግዲህ ያው ልቡ የተሰበረ ሰው ሊፈረድበትም አይችልም። ነገር ግን ህይወት ይቀጥላል በሚለው ማለት ነው። ቤካዬ ሁሉም ነገር በአንድ ቀን አይሆንም። ቀስ በቀስ ምናልባት ፍቅር ሊመጣ ይችላል ነው ወይስ ይሄ ነገር prank ነው? እኔ እኮ አልገባኝም። Prank ነው? የእናንተ prank እና ቁም ነገር መለየት አልተቻለም። አሁንማ